ችንን አክብራችሁ በዚህ ታሪካዊ ቀን ላይ ከእኛ ጋር አብራችሁ የደስታችን ተካፋይ ለመሆን እዚህ የተገኛችሁ የኢትዮ ቴሌኮም አመራሮችና የስራ ኃላፊዎች፣ የሙያ አጋሮቻችን የሆናችሁ የኪነ ጥበብ ባለሙያዎች፣ ከተለያዩ የመንግስትና የግል ባለድርሻ አካላት እዚህ የተገኛችሁ እንግዶቻችን፣ የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት አመራርና አባላት፣ ከተለያዩ የሚዲያ ተቋማት የተገኛችሁ የሚዲያ ባለሙያዎችና እንዲሁም በዚህ ረዥምና አሰልቺ ጉዞ ላይ ከጎናችን ያልተለያችሁ ቤተሰቦቻችንና ወዳጆቻችን እንኳን ደህና መጣችሁ ለማለት እንፈልጋለን። እንግዲህ ከዚህ በፊት ብዙ ጊዜ እኛ የኢትዮጵያ ውስጥ ያለን በተለይም የሙዚቃው ህብረተሰብ ሲሰበሰብ በአብዛኛው መብታችን ይከበር፣ ስራችን ያለአግባብ እየተዘረፈ ነው፣ መንግስትም ሆነ የሚመለከተው አካል እርምጃ ይውሰድ በሚል ከ50 ዓመት በላይ ለመፍትሄ አልባ የብሶት ጥያቄ ነበር የምንሰበሰበው። ነገር ግን ዛሬ አብዛኞቻችን እንደምናስታውሰው ከ2 ዓመት ከ7 ወር በፊት ጥቅምት 29 2009 ዓ.ም በዚሁ አዳራሽ ተሰብስበን አዲስ የሙዚቃ መገበያያ ስርዓት በ7 ወር ጊዜ ውስጥ እውን እንደምናደርግ ተናግረን ነበረ። ነገር ግን ከዛ ቀጥሎ ባለው ጊዜ በፍጹም ይገጥመናል ብለን ያላሰብነውን እጅግ ፈታኝና ተስፋ አስቆራጭም የነበሩ ጉዳዮችን እንድናልፍ በመደረጉና በተጨማሪም ስራው ለሀገራችን አዲስ እንደመሆኑ መጠን የቴክኒክና ሌሎች ተያያዥ ጉዳዮች በወቅቱ ተሳክቶ አለመገኘት ይህንን ዛሬ ለእናንተ ሊመረቅ የበቃውን የመገበያያ ስርዓት ስራና የመጀመሪያ ጊዜ ካዘገዩት መካከል ዋናዎቹ ጉዳዮች ቢሆኑም፣ ነገር ግን አውታር መልቲሚዲያ ያጋጠሙትን ማናቸውንም ችግሮች ህጋዊ በሆነ መንገድና በጽናት ተቋቁሞ ዛሬ ለዚህ ቀን ደርሷል። አውታር መልቲሚዲያ የተቋቋመው በባለሙያዎች አማካኝነት በሀገራችን ያለውን የኪነ ጥበብ ገበያን ችግር ለማስተካከል ታስቦ የተቋቋመ ሆኖ ሳለ፣ ነገር ግን ላለፉት 2 ዓመት ከ7 ወር በላይ በሙዚቀኛው ህጋዊ መብትና ላብ ያለ አግባብ ሲጠቀሙ በኖሩ የሙዚቃ ነጋዴዎች አማካኝነት እንዲሁም በማህበራቸውና በጠበቆቻቸው በኩል ያለማቋረጥ በተቀናጀ መልኩ ይህን የተቀደሰ ዓላማ ለማስቆም እጅግ ከፍተኛ ጦርነት በእኛና በባለሙያው ላይ ከፍተው ሌት ተቀን ያለ እረፍት ሲያታግሉን ከርመዋል። በተለይም እኛ ኢትዮጵያውያን የሆንን የሙዚቃ ባለሙያዎች እንደ ማንኛውም ዜጋ በህጋዊ መንገድ ተደራጅተን የራሳችንን ንብረት ወደ ገበያ ለማቅረብ መንቀሳቀሳችንን ለማስቆምና ህገ መንግስታዊ መብታችንን ለመጋፋት ከራሳቸው አልፈው የመንግስትን ተቋም ጭምር በማሳሳት ለራሳቸው ህገወጥ ዓላማን ለማስፈጸም ሲጠቀሙ የከረሙ ቢሆንም በስተመጨረሻ ግን እውነት አሸንፋለች። በእነዚህ እጅግ እረፍት በሚነሱና አድካሚ ጊዜያቶች ዓላማውን ከግብ ከማድረስ አንጻር የመደበኛ ስራችንን በመተው ያለንን ኃይል፣ ጉልበት፣ ገንዘብ እንዲሁም ጤናችንን እዚሁ ስራ ላይ በማዋል ከኛ አልፎ ቤተሰቦቻችን ጭምር የእኛ ችግር ተካፋይ ሆነው አሳልፈዋል። ለዚህም ታላቅ ምስጋና ይገባቸዋል። በቀጣይ ይህን ሰፊ ዓላማንና ግብን ይዞ የተነሳው አውታር መልቲሚዲያ ለመጀመሪያ ጊዜ ይዞ ከመጣው የሽያጭ ስርዓት በቀጣይ የተለያዩ አገልግሎቶችንና አጠቃቀሞችን በተከታታይ ይዞ ለመምጣት እየተዘጋጀና የሀገራችንን የሙዚቃ ገበያ ወደ ኢንዱስትሪ የመቀየር ረዥም ዓላማን አቅዶ እየተንቀሳቀሰ ይገኛል። በመሆኑም በዋናነት ድርጅታችን የሀገር ውስጡን የሽያጭ ፍላጎትን በማስተካከል በቀጣይ ወደ ውጭ ሀገር የዓለም አቀፍን የኢንተርኔት የሙዚቃ ገበያን ለመቀላቀል ቅድመ ሁኔታዎች የተጠናቀቁ መሆናቸውን በዚሁ አጋጣሚ ለመግለጽ እንወዳለን። ይህም የመገበያያ ስርዓት ባለሙያውን ከመጥቀም ባሻገር በሀገራችን እየተከሰተ ያለውን የውጭ ምንዛሪ እጥረትም ይቀርፋል ብለን በማሰብ ለአፈጻጸሙ ያለእረፍት እየተሰራ ይገኛል። እንግዲህ አውታር መልቲሚዲያ ክፉንም ሆነ ደጉን ነገር አልፎ እዚህ ደርሷል። በቀጣይም ጉዳዩ የሚመለከታቸው የመንግስትና የግል ባለድርሻ አካላት ይህንን መልካም ዓላማን ይዞ የተነሳውን ድርጅታችንን አስፈላጊ በሆኑ ጉዳዮች ላይ ህጋዊና ቀና ትብብራችሁን እንድታደርጉለትና እንደ ራሳችሁም ድርጅት ቆጥራችሁት ቀና ትብብራችሁን እንዳትነፍጉት ብዬ በመለመን ንግግሬን እዚህ ላይ አበቃለሁ። እዚህ ላይ እንግዲህ ባሳለፍናቸው ጊዜያቶች ለዚህ ለዛሬ ቀን ለመድረስ ትልቅ ትብብር ያደረጉልን የኢትዮ ቴሌኮም አመራሮችንና የስራ ኃላፊዎችን እናመሰግናለን። ከዛ ባሻገር ከጎናችን ያልተለዩን የሙዚቃ ባለሙያዎች፣ ይሄን ያህል ረዥም ጊዜ ስንታገል አብረው ከጎናችን የነበሩ እነሱን ማመስገን እንፈልጋለን። ከዛ ባሻገር የሙዚቃውን ቤተሰብ፣ ወዳጆቻችንና ቤተሰቦቻችን ለዛሬ ቀን እንድንደርስ ከፍተኛ እርዳታ ስላደረጉልን እግዚአብሔር ይስጥልን፣ እናመሰግናለን። ወደሚቀጥለው እመራችኋለሁ።
አሁን ከዚህ በማስከተል የኢትዮጵያ የሙዚቀኞች ማህበራት ህብረት ፕሬዚዳንት ጋሽ ዳዊት ይፍሩን የሚነግረንን ነገር እንዲያሰማን በትህትና ጋብዛለሁ። አመሰግናለሁ።
እንደምን አመሻችሁ። ሁል ጊዜ ደስታ በጣም አጭር ናት፣ ሐዘን ግን ለ50 እና ለ55 ዓመት ይቆያል። የኢትዮጵያ ሙዚቀኞችን መብት ለማስከበር የዛሬ 55 ዓመት ማህበር ተመሰረተ። ብዙ አንጋፋ አርቲስቶች ወይም ሙዚቀኞች ይህንን የሙዚቀኛ መብት ለማስከበር 55 ዓመት ደክመዋል። 55ኛው ዓመት ግን የገጠማቸው ምንድን ነው? ሙዚቃ አንድ ዘርፍ ነው የሚል አደጋ ነው ያጋጠመው። እኛ ሙዚቃ አንድ ሙዚቃ ሲሰራ የዜማ ደራሲ አለው፣ የግጥም ደራሲ አለው፣ አቀናባሪ አለው፣ ሙዚቀኛ አለው፣ ድምፃዊ አለው። ከዛ በኋላ ያንን የቀረጸው ሰው ፕሮዲውሰር አለ እና ብዙ እና ብዙ ዘርፎች አሉት የሚል ትግል ውስጥ የዛሬ 2 ዓመት አካባቢ ደረስን። ይህ ትግል እንግዲህ ከዚህ ትግል የተፈጠረው እና የተወለደው አውታር ነው። አውታር እንዲፈጠር በሩን የከፈተለት ሙዚቀኛ ወይም በሙዚቃ ዘርፍ ውስጥ ያሉ ሰዎች ስራቸውን ይሰራሉ። ለሌላ ለአከፋፋይ ለአሳታሚ ሰው ይሰጣሉ። አሳታሚው ሰው ለእነዚህ ለአምስት ዘርፎች ወይ 1,000 ብር ወይ 2,000 ብር ጣል ያደርጋል። ከዛ ያንን ይረከባል። ለ40 እና ለ50 ዓመት ይጠቀምበታል። ይህ አደጋ እንግዲህ አብዛኞቻችን በዚህ ሙያ ውስጥ ያለን ሰዎች ድሃ እና ለማኝ፣ በሞትን ጊዜ የሚቀብረን ፈላጊ፣ በታመመን ጊዜ የሚያሳክመን አሳካሚ ፈላጊ እና ሁልጊዜ እጅ ዘርግተን ከለማኝ ያልተናነሰ ነገር ይሄ ዕዳ ተጭኖብን ሁሉ ከርመናል። አሁን ግን ከ55 ዓመት በኋላ የተፈጠረው ስራችንን በአግባቡ ለሕዝብ አቅርበን የሚገባንን ጥቅም ሸንሽኖ የሚሰጠን አካል፣ ስራችንን ለሕዝብ በአግባቡ የሚያቀርብ፣ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ የሚያቀርብ አካል ተፈጥሮልናል። ይህ አካል ሲፈጠር መጀመሪያ አልመሰለንም ነበር። በሂደት ግን ብዙ ተቃዋሚዎች ከግራም ከቀኝ ሲመጡ ይሄ ነገር ለካ ጠቃሚ ነው፣ መብታችንን የምናስከብርበት መንገድ ይሄ ነው፣ ስራችንን ለሕዝብ የምናደርስበት መንገድ ይሄ ነው ብለን ጠንቅቀን ያዝን። ይሄንን ደግሞ ከ55 ዓመት ሳይሆን የዛሬ 20 ዓመት ወይም 25 ዓመት የተፈጠሩ ወጣቶች ናቸው ይህንን ግብ ለማድረስ ታጥቀው የተነሱ። ስለዚህ በሙያችንም ውስጥ ጀግኖች ይፈጠራሉ፣ ወደፊትም ጀግኖች ይፈጠራሉ። እዚህ መድረክ ላይ የምታያቸው ጀግኖች ለ50 ለ40 ዓመት የተበደልን ሰዎች መብታችንን ለማስከበር መንገድ የከፈቱልን ወጣቶች ናቸው። እንግዲህ ይህን መንገድ ሲከፈትልን ሁላችንም ተባብረን ከግብ ማድረስ፣ ነገ ተነገ ወዲያ ደግሞ እነሱ የረገጡትን ነገር እየረገጥን የእነሱን መንገድ ማንከተልበት ምንም ምክንያት የለም። ትልቅ አስተማሪ ነው የሆኑት። እኔ በሕይወቴ ከተደሰትኩበት ቀን የመጀመሪያው ይህ ቀን ነው ማለት እችላለሁ። ሙያዬን ከጀመርኩበት ከዛሬ 45 ዓመት ጀምሮ አንድ ቀን ተጠቃሚ ሆኜ አላውቅም። የጓደኞቼን፣ የታላቆቼንና የልጆቼን መብት ለማስከበር ደግሞ 14 ዓመት ታግያለሁ። በእነዚህ ትግል ውስጥ አንድ ቀን ውጤት አልተገኘም። አሁን ግን የትግል የውጤታችንን የምናይበት ቀን ዛሬ ነው። ነገ ተነገ ወዲያም ይሆናል። በዚህ በተገኘው ድል በጣም እኮራለሁ። እዚህ መድረክ ላይ ባሉት በተለይ በነ ኤልያስ፣ በነ ኃይሌ፣ በጣም በነ ጆኒ ራጋ በጣም እኮራባቸዋለሁ። ይህን እስከ ዛሬ ድረስ ያደረጋችሁ እርምጃ በትጋት እንድትቀጥሉና ውጤታችሁን ደግሞ በብዛት እንድናይ ተስፋ አደርጋለሁ። ዛሬ ሁላችሁም ተገኝታችሁ የደስታችን ተካፋይ በመሆናችሁ ደስታዬ በጣም ከፍተኛ ነው። እንኳን ደህና መጣችሁ፣ እንኳን የእኛ አጋር ሆናችሁ እላለሁ። አመሰግናለሁ።